ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነው። መቼም ልጅቷ መሮጥ መሯሯጥ ነው። ተፍ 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 እያልኩላችሁ መጣሁላችሁ። ያው አዲስ ነገር ከች አልኩላችሁ። ብዙ ጊዜ እኔ በቃ የሆነ አዲስ idea ካልሆነ በስተቀር ዝም ብሎ መምጣት ደስ ስለማይለኝ ነው ትላላችሁ። እንዴት ናችሁ ቤተሰቦች? ሰላም ናችሁ ወይ? እንግዲህ ያው ይህን ቪዲዮ ስትጀምሩት like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ደግሞ ቤተሰብ የሆናችሁ subscribe አድርጋችሁ የደወል ምልክቷን አትርሱ። አዲስ ነገር ስለቅ ወደ እናንተ ከች እንዲልላችሁ ማለት ነው። እና ዛሬ ይዤላችሁ የመጣሁት ያው ሰሞኑን በማርክ ወንድማችን እና በሄለን ጉዳይ ብዙዎቻችን አዝነናል፣ ብዙዎቻችን ተጎድተናል። በቃ ብዙ እንደ ራሳችን አድርገን በቃ ብዙ ልባችንን ተሰብሯል፣ ብዙዎቻችን ማለት ነው። በተለይ የመዳም ቅመሞች ብዙ ተጎድተን ነበር። ግን ያው አንድ ነገር ፈጣሪ ሲፈቅደውና ፈጣሪ አዞት እስከመጣ ድረስ አሜን ብለን መቀበል ግዴታችን ነው እላችኋለሁ። ያው ዛሬ እንግዲህ መቼም እንዳልቀደም ብዬ እኮ ነው አያቸዋ። እንደው ለወሬ እናንተዬ እንደው ተፍ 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 ስል እኮ ነው። አይ ሱስ፣ አይ ሱስ፣ አይ የወሬ ሱስ፣ ሰው የቡና ሱስ፣ የሻይ ሱስ፣ የተለያዩ ነገሮች ሱስ ይዘዋል። እኔ ግን የወሬ ፍትፈታ የፍትፈታ ሱስ ይዞኛል። እና المهم ወደ ገደለው ስመጣላችሁ ትላንትና ነው ከትላንት ወዲያ ቸሬና ሜሪቾ፣ ሜሪ ቅመሟ ትንሿ ፍቅረኛ፣ የቸሬ ፍቅረኛ አንድ ላይ ሆነው ቡታጅራ ላይ አናቷ ላይ ተገኙ ማለት ነው። ምክንያቱም ብዙዎቻችን ቦታው ሳንሆን ብዙ አውርተናል። እዛው አካባቢ ያኔ ቡታጅራ አካባቢ ሆነው የቅርብ ሳይሆነው እንደው በርቀትም እንኳን ሆነው የሚተዋወቁ ብዙ ነገር አውርተዋል፣ ብዙ ፈትፍተዋል፣ ብዙ አብክተዋል። አቤት ጌታ ይሆን እንደው እውነቱን ሳናውቅ ቁም ነገሩን ሳናውቅ ለምን ለወሬ እንቸኩላለን? እነዚህ እኛ እንጂ እኛ እነዚህ ልል ነበር። አያቸው እኔስ ማን ሆኜ ነው? እኛ idea ያለን ሰዎች ለምን ለወሬ እንቸኩላለን? መጀመሪያ እነዚህ ሰዎች በምን እንደተጣሉ፣ በምን እንደተለያዩ፣ በምን መቀጠል እንዳልቻሉ ሳናውቅ ብዙ አብክተናል፣ ብዙ ጨምቀናል እንጂ ኧረ እናቴ ሳይጨመቅ አይሰጣም እንደተባለ ልብስ ስንጨምቅ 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 ቆይተናል። ግን በቦታው የሌለን ሰዎች ነን፣ በርቀት ያለን ሰዎች ነን እንደዚህ የምናቦካው። ግን ቦታው ላይ ሆነውና ያንን ነገር ላወቁ ሰዎች ምንም አይመስላቸውም። ምክንያቱም ቦታው ላይ ያሏ ቦታው ላይ ስላሉና ለወሬ ብዙም ግድ አይሰጣቸውም። ብዙ ጊዜ እኛ አንድ ነገር በቃ ግልጽ አድርገው እስከሚነግሩን ድረስ መኮትኮት ነው መኮትኮት ነው። ግን ያ ሰው ደግሞ አንድ ነገር ሚዲያ የሚወጣና ማይወጣ ነገሮች ብዙ ነገሮች አሉ። የቤት ገመናችን ሁሉ ሚዲያ ላይ ያወጣን ማለት እኛ ምንድን ነን? በቃ ሁሉ ነገራችን ሚዲያ ላይ ነው ያለው ማለት ነው። ስለዚህ አይደለም መሆን የለበትም። ሚዲያ ላይ የምናወጣውና የማናወጣውን ለይተን ማወቅ አለብን ማለት ነው። በዚህ አጋጣሚ እና ሰሞኑ ሁላችንም ከኔም ጭምር ማለት ነው በሃይማኖት ነው እንዲሁም ደግሞ በዘራቸው አንድ ናቸው ብለን አውጥተን አውርደን አብክተን አሽተን ምናምን ነገር ያልበላል ቦታ ሁሉ አከናል እንጂ ፈጣሪ ሆይ ትዕግስቱ ስጠኝ። ይህን ግን መሆን አልነበረበትም። ግን ያም ሆነ ይህም ከዚህ ሁሉ ነገር ነፃ እንደሆኑ ነው። ለምን ቸሬና ሜሪቾ ቦታውን የተንቢ የተከበረችው በእርጋታ ሆና በጥሩ መንፈስ ተቀበላ ተንከባክባ ቤቷ ድረስ ገብተው አንኳኩተው ሊያናገሯት እህታቸው ቤት ስለሆነ ስላወቁ ነገሩን ስለነገረቻቸው እነሱ ያው ቤተሰብ ያላወጣውን እነሱ ማውጣት አይጠበቅባቸውም። እንዳለውም ቸሩ ብሏል እኮ እኛ እኮ እንደ ማንኛውም ሰው እንወዳቸዋለን፣ እናከብራቸዋለን። ግን በጣም ስለምንወዳቸውና ስለምናከብራቸው ለማስታረቅ ያህል ከዚህ ተነስተን ከአዲስ አበባ ተነስተን ቡታጀራ ድረስ ሄደናል። ግን እኛ ደግሞ እዚህ ጋር እነሱ ያላቀረቡትን እኛ ማብራራት አይጠበቅብንም። አትደውሉ፣ message አታርጉ፣ voice አታርጉ እያለ ነው። ስሙት፣ እውነት ነው።
ግን አንዳንዴ ቦታው ላይ ሆነን ያላየነው ነገር ቦታው ላይ ሆነን እርግጠኛ ሳንሆን ለማውራት አንቸኩል። ወላሂ ብዙ ጊዜ እኔ ሚዲያ ላይ በቃ የተሳሳቱ ነገሮች ይወጣሉ ከኔም ጭምር ማለት ነው። እኔስ ማነኝና ግን መሆን የለበትም። ያን ነገር ደግሞ እርግጠኛ ሆነን አረጋግጠን ያን ነገር ደግሞ ሚዲያ መውጣት አለበት የለበትም ብለን አስበን ተገንዝበን በእኔ በራሴ ቢሆን የሚሉት ነገር አስበን ብናወጣው የተመረጠ ይሆናል። ያን ነገር እነሱ ለማውጣት ያልፈለጉበት ምክንያት ሊኖር ይችላል። እዚህ ጋር እኛ ከኔም ጭምር ብዙዎቻችን ምንድን ነው ያልነው? ስሙ አንድ በዘር ተገናኝተው ነው። ለምሳሌ አሁን እኔ ዘመዴ ከሆነ ላላገባው እችላለሁ። የፈለገ ባፈቅረው ዝምድና ካለን አላገባውም። ግን እኛ ሁላችንም ያሰብነው ያን ያን ነበር። ግን ነገሩ ወዲህ ነው፣ ወዲህ አይደለም፣ ወዲህ ነው እና በምንም አይገናኙም። በዘርም በሃይማኖትም ይሄ የሚገድባቸው ነገር አይደለም፣ የለም። እዚህ ውስጥ በእነዚህ ውስጦች ሁሉ ነፃ ናቸው። ግን ሁለቱ አንድ ላይ ያልሆኑበት ምክንያት የራሳቸው የሆነ ምክንያትና ችግር ስላለባቸው ነው ብሎ ተናግሯል። የተንቢ እህቴም ፈጣሪ ያክብራት ተናግራለች። አንድ እህቴ ግን ይቅርታ፣ በዚህ አጋጣሚ ወደ እነሱ እየኮበለልሽ ነው እህቴ ብለሽ አታውሪ፣ ወገኖቼ በይ ብለሽኛል። እሺ ይቅርታ ስለለመደብኝ ነው። እዚህ ጋር ይህንን ነገር ብዙ ጊዜ ስለምጠቀመው ለዛ ይሆናል። እሺ እህቴ አስተካክላለሁ። የሰው ልጅ ሆኖ ጥፋት ስህተት የማይሰራ የለም፣ የሰው ፍጹም የለም። አስተካክላለሁ ኢንሻአላህ ቢዝኒላ። በእርግጥ እሷንም የተንቢ አብራርታ ተናግራለች። በእርግጥ ልጁ በጣም ደክሟል በእውነት በሄለን ጉዳይ በጣም እሷም ያው ለሱም መስዋዕትነት ከፍላ ይሆናል። ግን የበለጠ እሱ ልጁ ከዚህ በፊት ብዙ ነገር አይተናል። ብዙ ነገር ከእሷ ተጣልቶ ውጣ ውረዶች ብቻ ብዙ ነገር አይተናል ሁላችንም ማለት ነው። እዚህ ጋር መዘርዘር አያስፈልግም እኔ መዘርዘር ማለት ነው ስላየነውን ማለት ነው። ያንን አሁን ደግሞ ይብቃ፣ በዚህ ይብቃ፣ በዚህ ይቋጭ። የሰው ልጅ እንደተናገረችው እውነቷን ነው። የሰው ልጅ ይፋቀራል፣ ይዋደዳል። ግን የሆነ ሰዓት ላይ መለያየት ያለ ነው። እንዳለችውም አራት አምስት ስድስት ወልደን እንለያያለን አይደል እንዴ? ተለያይተን የራሳችን የራሳችን የሆነ ህይወት ይዘን እንመራለን፣ እንኖራለን አይደል እንዴ? እና እንዳለችም የእነሱ ሚዲያ ላይ ስለታወቀ በጣም ተጋነነ። በጣም በጣም በቃ ብዙ ነገር ተደረገ፣ ብዙ ብዙ ተባለ። ግን ብዙ በቤት ቤቱ ብዙ ሚዲያ ላይ የማይወጡ እህቶቼ ወንድሞቼ አሉ፣ ብዙ የገጠማቸው ይህንን ነገር ማለት ነው። ከ100% 70 80% የገጠመው ሰው ነው ይህንን ማለት ነው። መለያየት ያለ ነው። በእነሱ አልተጀመረም፣ ወይም በማርክ አልተጀመረም፣ ወይም በሄለን አልተጀመረም። በእርግጥ አንድ ላይ ቢሆኑ ያስደስተን ነበር፣ በጣም ደስ ይለን ነበር። ቤተሰቡም እንደዚሁ በቃ ደስ ይለው ነበር። ግን ፈጣሪ ደግሞ ሱብሃነላህ አላህ የጻፈልን እንጂ ያልጻፈልን እኮ መቼም አንበላውም አይደል እንዴ? የፈለገ ቢጥም የፈለገ ቢያምር ያን ነገር አልባሳትም ሆነ አላህ ያልከተበልን ነገር አንስተን መልበስ አንችልም። ምግብም እንደዛው የፈለገ አይናችን ቢጎመዠው አላህ ካልጻፈልን ርዝቃችን ነው ካላለን አንበላውም። ያህ እያለ እንዳለ ሆኖ አሁንም እነዚህ ወጣቶች አንደኛ እሷም ልጅ ናት እሱም ልጅ ነው እንዳለችውም የራስ የራሳቸው ህይወት የተሻለ ህይወት ይዘው የሚጓዙ ሰዎች ናቸው። እሷም ብትሆን እሱም ቢሆን አይደል እንዴ? እዚህ ጋ እኮ ምንም ማለት አይደለም። ብቻ ተጋነነ፣ ያው ሚዲያ ላይ ስለታወቀ ተጋኗል። እና ለዚህ መልስ ከዚህ በኋላ ብዙዎቻችን ባንጠይቅ የት ነው በእርግጥ የልጁ ደህንነት እንዴት ነው ደህና ነው ወይ ለማለት ብንጠይቅ ችግር የለውም። ግን በእሱና በሄለን ጉዳይ ወይም በማርክና በሄለን ጉዳይ ላይ ባናወራ ቪዲዮ ባንሰራ፣ ይሄ እኮ ብዙዎቻቸው ተናግረዋል። በተለይ የተንቢ አብራርታ እስከተናገረችው ድረስ ድጋሚ ደግሞ ቸሩ ሄዶ ጠይቆ ከመጣ በኋላ ንገረን ንገረን፣ ለወሬ ለምን ትሰፋሰፋላችሁ? አዳሜ ሁሉ ለምን ለምን እንንገበገባለን?
እዚህ ጋር አባቱ ያላብራራላቸው፣ አባቱ አውጥቶ ያልተናገረ፣ ይሄ ልጅ እንደ አንድ ግለሰብ ወይም ስለሚወደውና ስለሚያከብረው ወይም ሜሪም ስለምትወደውና ስለምታከብረው ከዛ ቦታ ከዛ ሀገር ከርቀት ቦታ ተነስተው ቡታጅራ የሄዱት ለማስታረቅ እንጂ እነሱ የደበቁት ገመና ሊያወጡ አይደለም። ተሽኮብልለው የሄዱት አይደል እንዴ? ይሄን ደግሞ ከአይምሮያችን አገናዝበን ማስገባት አለብን። እዚህ ጋር ይሄን ነገር በእኔ ቢፈጠርስ፣ ይሄ ነገር እኔ ብሆን ኖሮ፣ አንድ ሰው አትንገር ብዬ ነገር ቢናገር ኖሮ ምን አይነት ስሜት ነው የሚሰማኝ፣ ምንድነውስ ማደርገው ብለን ማሰብ አለብን። ይህንን ደግሞ አንዘንጋ። ተው እህቶቼ፣ ብዙ ጊዜ በቃ ከሌ እንደዚህ አለ፣ አንዲት ትንሽዬ ፍንጭ ካገኘን በቃ ለማውራት ነው፣ ለመዘግዘግ ነው። እሺ አለ ለምን ለምን ተብሎ እንዴ እንተሳሰብ እንጂ ወገኖቼ። በቃ አልሆነም አልሆነም ነው። ፈጣሪ አልጻፈውም አልጻፈውም ነው። ያልተጻፈልን አንበላውም። አሁንም ደግሜ አለች እኮ ባልደጋግመው ጥሩ ነው። እና እነሱ ካሁን በኋላ ይብቃ፣ በዚሁ ይብቃ። እሷ ራሱ ሰልችቷታል፣ አያቸው። ምክንያቱም ብዙ ብሰዋት እሷም ከፍላለች ለልጁ፣ እንደ አንድ እህት ብዙ ብሰዋት ከፍላለች ለሱ፣ ብዙ ነገር አድርጋለች በሴት አቅሟ። ጎበዝ ናት ልጅቷ። ለቤተሰቦቿ እውነት ጎንበስ ቀና የምትል ሴት ልጅ ናት። የሴት ጀግና ነው የምላት። እንደውም ብዙም ጊዜ በቃ ለእኛ አርያ ናት እሷ። ብዙ ጊዜ የሆነ ችግር ሲፈጠር ቶሎ ብላ ወደ ሚዲያ አታወጣም። ጎበዝ ናት። ሚዲያ የሚወጣውና የማይወጣውን ጠንቅቃና ለይታ ታውቃለች። ያን ስለሆነ እሷ እስኪ ቪዲዮ ስትሰራ አይታቸዋል። በእሱና በእሷ ጉዳይ አልሰራችም። ግን ግዴታ ሆኖባት የሆነ ሰዓት ላይ ስትሸኘው ወንድሞቿ ሀታ ሳታውቅ ሲቀርጿት ይሄ አስፈላጊ ነው፣ አስፈላጊ የሆነውና ያልሆነውን ሁሉ ነገር ሚዲያ ላይ ይወጣል አለች እኮ። አዎ አይወጣም፣ ትክክል ናት። ያን ስለሆነ ውዶቼ ከአሁን በኋላ እንዳለውም ሙስሊም የሆናችሁ በአላህ፣ ከኦርቶዶክስ የሆናችሁ ደግሞ በምታምኑት እምነታችሁ እንደው ስለዚህ ነገር አትጠይቁም። ስለ ስራ ከሆነ አህለን ወሳህለን አብሽሪ አለሁ። ግን ስለዚህ ነገር ካሁን በኋላ በዚሁ ይብቃ፣ በዚሁ ይቋጭ ብለዋል። ቪዲዮም መስራትም አንችልም ካሁን በኋላ፣ ይሄና ይሄ ለአንዴና ለመጨረሻ ነው አለ። ስለዚህ ጎበዝ ወንድሜ ጎበዝ፣ አንተ ደግሞ አክብረህና ወደህ እነ እሱን ለማስታረቅ ነገ በእኔም ቢደርስ የሚሉት ነገር አስበህ ሄደህ እነሱን ለማስታረቅ ያንን ያህል ሀገር አቆራርጠህ ስለሄድክ ያው ፈጣሪ ውለታህን ከፈጣሪ ታገኘዋለህ። አላህ ነው ከፋዩ፣ ብድር ከፋይ አላህ ነው። ጎበዝ፣ ከፈጣሪ ታገኘዋለህ። ማርክም ወንድማችን ደግሞ ወደ ልቦናው ፈጣሪ ይመልሰው፣ ሙሉ ልቦናውን መልሶለት የበፊቱ ደስታው ሳቁን የምናይበት ቀን ያቀርብልን አላህ። የተንቢም ደግሞ አይዞሽ፣ በርቺ፣ ጠንክሪ። የሰው ልጅ ብዙ ፈተናዎች ያሳልፋል፣ ብዙ ችግሮች፣ በተለይ ሴት ልጅ ሆና ብዙ ነገሮች ታሳልፋለች። ግን ያን ነገር ለምን ሆነብኝ ብለን ተስፋ መቁረጥ የለብንም። ጎበዝ ነሽ፣ እኔ ጠንካራ ሴት ነሽ። እውነት ለቤተሰቦችሽ ያለሽ ክብር፣ ለወንድሞችሽ እንዲሁም ለእህት ወንድሞችሽ ያለሽ ክብር በጣም ደስ ይለኛል። በዚሁ ቀጥይበት። ጎበዝ ነሽ። በጣም አደንቅሻለሁ፣ እወድሻለሁ፣ አከብርሻለሁ። በርቺልኝ እላለሁ። ቸሩም እንደዛው አክብረህ ወደህና ፈቅደህ ሄደህ እነሱን ለማስታረቅ ባይታረቁ እንኳን እንዳስታረክ ነው የሚቆጠረው። አክብረህ ሄደህ ያንን ቦታ አቆራርጠህ ሄደህ ከሚስትህ ጋር ያንን ቦታ መገኘትህ በጣም ጥሩ ነው። አንደኛ ደግሞ ብዙ እህቶቻችን ልባቸው የተንጠለጠለ ትንሽ እንትን ይላሉ፣ የሆነ ይረጋጋሉ። ያንን ቦታውን ሄደህ አንተ የሆነ የራስህን የተነገረህ ያመንክበትና ውጭ ያኔ ሚዲያ ላይ የማይወጣው ሚስጥር ስለተነገረ ያን ነገር አምነህበትና ወደህ ይሄን ቪዲዮ ስለሰራህልን በጣም እናመሰግናለን። ሜሪም እንደዛው እናመሰግንሻለን። እወዳችኋለሁ፣ አከብራችኋለሁ። በርቱልኝ፣ ጠንክሩልኝ። ለእኛ አርአያዎች ናችሁ። ያው ልቦና እኛ ደግሞ የሚዲያ ሰዎች ብዙዎቻችን ሳናውቅ እንዲሁ ጣልቃ ገብነት ዝም ብለን ውርውር የምንለው ደግሞ ልቦና ይስጠን እላለሁ። እና ለዛሬ ይህንን ነበር። ያው ሳትቀድሙኝ ቶሎ ቶሎ ለወግ ብዬ እኮ ነው። አይ ወግ እኮ እናቴ ማንን እንትን አይል አይሸውድም። እና ቪዲዮ like፣ share፣ subscribe አድርጉ እላቸዋለሁ። እወዳቸዋለሁ ቤተሰቦቼ። Bye bye።